የምናገረው እመብርሃን የሰጠችን ቃል ኪዳን አለ። የእኔ ምርቃት ጠባትንም ትደርሳለች። ክፉ አይንካችሁ፣ ደግ አይለፋችሁ።
እኔ እንደውም የኢትዮጵያ ቤተክርስቲያንን በተመለከተ ዶክተር አብይ ያላቸው አቋም ምናልባት አንዳንድ የሃይማኖቱ አባቶችና ምዕመናን ካላቸው አቋም በጣም የሚበልጥ ነው።
ቤተክርስቲያናችን በሐሰተኞች አጥማቂያን መፈተን ከጀመረች ውላ አድራለች። በዚሁ በሀገረ አሜሪካም በዳላስ ቴክሳስ ሀገረ ስብከት ከሐሰተኛ አጥማቂዎች ውስጥ አንዱ የሆነው ራሱን ቅዱስ ብሎ የሚጠራው
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። በወቅታዊ ጉዳዮቻችን ላይ ከደበበ እስጢፋኖስ ጋር በተገናኘና እዛ ስላካሄደው እያካሄደ ስላለው ዝማሬ አገልግሎት በጥቂት እንመለከታለን። ዛሬ ዳንኤል ክብረት አንድ የተለቀቀ ቪዲዮ አየሁኝ። እንዴት ዶክተር አብይ አህመድ ቤተክርስቲያንን ከልቡ እንደሚወዳት የሚናገርበት እንመለከተዋለን። የባህታዊ ኮት ርዕሰ ባህታውያን አባ ዮሐንስ ጉዳይም በጥቂቱ እንመለከታለን። የተጻፈ ደብዳቤም ስላለ እሱን address እናደርጋለን። እስከ ፍጻሜ ድረስ ተከታተሉት፣ እንከታተል። መጀመሪያ ግን ከአባታችን ከአባ ገብረ ኪዳን ዝማሬ እንጀምር።
ድንግል ትሕትና በዓለም ተደነቀ፣ በዓለም ተደነቀ። እውነተኛ መጠጥ ከሆዷ ፈለቀ፣ ከሆዷ ፈለቀ። ሰው የሚድንበት ሮማንና ገውዝ፣ ሮማንና ገውዝ ከሆዷ ፈለቀ እንደ ምንጭ እንደ ወንዝ፣ እንደ ምንጭ እንደ ወንዝ። ድገሙት። የድንግል ትሕትና በዓለም ተደነቀ፣ በዓለም ተደነቀ። ሰው የሚድንበት እውነተኛ መጠጥ ከሆዷ ፈለቀ፣ ከሆዷ ፈለቀ። ሰው የሚድንበት እውነተኛ ገውዝ ሮማንና ገውዝ ከሆዷ ፈለቀ እንደ ምንጭ እንደ ወንዝ፣ እንደ ምንጭ እንደ ወንዝ። ወስብሐት ለእግዚአብሔር። ይቆየን።
ዝማሬ መላእክትን ያሰማን አባታችን። ዛሬ እንግዲህ ልደታ ነች፣ አንድ ስለሆነ ነው ይሄን መዝሙር የጋበዝኳችሁ። እንኳን አደረሳችሁ። እንግዲህ ወደ ደበበ ልምጣ። እንግዲህ ደበበ የጳጳሱን ሀሳብ ሽሮ፣ የጳጳሱን ቃለ ውግዘት ሽሮ፣ የጳጳሱን ክህነት ተይዞ ባህልን ጉዳይ ሽሮ እንደ ዘመነኞች ሰዎች ማን ያዘኛል በማን አለብኝነት ቤተክርስቲያን እየመራ ነው። ዝማሬ እየተካሄደ ነው። ቀድሶ እያቆረበም ጭምር ነው። ጥቂት ነገሮች እንመልከት።
እዚህ ያደረሰ እግዚአብሔርን ሥላሴ ከፍ ባለ ምስጋና መስግኑልኝ። በእምነት ቃል ነው የምናገረው። እመብርሃን የሰጠችን ቃል ኪዳን አለ። የእኔ ምርቃት ጠባትልም ትደርሳለች። ክፉ
እመብርሃን የሰጠችኝ ቃል ኪዳን አለ አለ። ማን? ደበበ። ማን? ደፋሪ ተብሎ ክህነት የተያዘበት ደበበ እመብርሃን የሰጠችኝ ቃል ኪዳን አለ አለ። ስሙት።
በእምነት ቃል ነው የምናገረው። እመብርሃን የሰጠችን ቃል ኪዳን አለ። የእኔ ምርቃት ጠባትልም ትደርሳለች። ክፉ አይንካችሁ፣ ደግ አይለፋችሁ። አሜን በሉላችሁ። ከግራ ቁመት ከነፍስ ስደት ይሰውራችሁ። ቀሪው ዘመናችሁን በቤቱ እንድትፈጽሙ እግዚአብሔር ጸጋውን ያብዛላችሁ። ጥሪው የእመቤታችን ነው። አክብራችኋት እንደመጣችሁ ድንግል ማርያም ታክብራችሁ። አለን እንዳላችኋት በሐዘን በደስታ በምስጋና በዝማሬ በውዳሴ ማርያም በጸሎት ማርያም ማርያም ስትጠሯ ስሟን ስትጠሯት የአምላክ እናት ልጆች አለው ትበላችሁ። እነዚህ መሳሪያ ተጫዋች ኤርምያስ፣ አብይ ዕዝራ፣ አንትዬ ከኢትዮጵያ እንዲሁም ደግሞ
እንግዲህ እንደሰማችሁት በመመረቅም በምንም በምንም እመብርሃን የሰጠችኝ ቃል ኪዳን አለ አለ። እመብርሃን እንግዲህ እስከምናውቀው ድረስ፣ እስከምናውቃት እናታችን እስከምናውቃት ድረስ ከደፋሪዎች ጋር ምንም አይነት ህብረት የላትም። ግን እሱ ድፍረቱ ጥግ ድረስ ሆኖ ጭራሽ ቃል ኪዳን እንደተቀበለ፣ እመቤታችን መታ ቃል ኪዳን እንደሰጠችው አይነት ነገር ይናገራል።
ድፍረት እንዲህ ነው። በነገራችን ላይ ከአጥማቂያን ጋር ህብረት ስታደርግም አካሄዱ እንዲህ ነው። እንቀጥል። ለማንኛውም
ሁሉም አገልጋዮች መጥተው በአንድነት ሆነን የምናመሰግንበት ቅርብ ጊዜ ነው ብዬ አስባለሁ። ማን ይርዳን? ማን ይርዳን? ማን ይርዳን? እስኪ የሰላም አምላክ ይግባ በሉ። የሰላም አምላክ ወደ ሀገራችን ይግባልን፣ ወደ ቤተ ክርስቲያናችን ይግባልን፣ ወደ ስራ ገበታችን ይምጣልን፣ ወደ ኑሯችን ይምጣልን። ግባ የሰላም አምላክ እያለን የመጨረሻ ዘማሬ ነው እንዘምራለን። በአንድነት ሆነን የሰላም አምላክ የምሕረት ንጉሥን እንማጸናለን፣ እናመሰግነዋለን።
ተቀምጠው እኔ ደካማው ባላገለግል በተሻለ ነበር። ሁሉም ቦታ አለውና።
እንግዲህ እንዳልኳችሁ ሞቅ ደመቅ ብሏል። እዛ መንደር ላይ ምንም ማድረግ አንችልም። ሰው መመርመር ካልቻለ፣ በተለይ ውጭ ሀገር ሄዶ በሰለጠነ ዓለም ላይ ማሰብ ካልቻለ የሚገጥመን ነገር ይሄ ነው። ያልተማረ ተብለን ስንሰደብ ነበር። ነገር ግን ተምረናል። በውጭ ሀገር ሆነው ማስረጃ ከመረጃ ያቀርቡላቸው መመርመር ባለመቻላቸው ምክንያት እናዝናለን። ለማንኛውም እንቀጥል፣ ብዙ ነገር አናበዛም። ዳንኤል ክብረት ልመጣ ነው። እንግዲህ ዳንኤል ክብረት እንግዲህ በጣም ከምናከብራቸው ከምንወዳቸው ትልልቅ መምህራን መካከል ነበረ እና ምን ተብሎ ተጠየቀ? እስቲ እንስማው።
መንግስት፣ የኢትዮጵያ መንግስት፣ አሁን ያለው የጠቅላይ ሚኒስትር አብይ መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተመለከተ በምዕመናኗም ይሁን በጳጳሳቱም ይሁን በአጠቃላይ በቤተክርስቲያኒቱ ላይ ይሄን በደል አደረሰ፣ ይሄን ነገር ፈጸመ የሚል እንደው እንደ መከራከሪያ የሚቀርብና ነገር ካለና የሰሙት፣ ምክንያቱም በግሌ በብዙ ጊዜ ከሰዎችም ጋር ሳውራ ሁሌ የሚነሳው የሰዎች ግድያ ነው። ግድያውን ደግሞ ማን እንደሚፈጽም በተደጋጋሚ አንስተናል። ከዛ ውጭ እንደው ምናልባት
እኔ ቅድም እንዳልኩህ ነው፣ ያ ኔትወርክ የሚሰራው ስራ ስለሆነ ነው እንጂ እኔ እንደውም የኢትዮጵያ ቤተክርስቲያንን በተመለከተ ዶክተር አብይ ያላቸው አቋም ምናልባት አንዳንድ የሃይማኖቱ አባቶችና ምዕመናን ካላቸው አቋም በጣም የሚበልጥ ነው። ለምሳሌ አሁን አንዳንድ ቦታ ምዕመናን ተገደሉ። ምዕመናንን እኮ የሚገላቸው ማን እንደሆነ እኮ ይታወቃል። የሚደረገው ጥረት እኮ ይታወቃል። ምዕመናን ብቻ ናቸው እንዴ? ለምሳሌ ኦሮሚያ አካባቢ ምዕመናን ብቻ ናቸው የሚገደሉት? ስንት የኦሮሚያ ክልል የወረዳ የዞን አመራሮች አልተገደሉ? ከሰሞኑ እንኳ የሞቱ አመራሮች የሉ? እሺ እነዚህ ለምን ሞቱ? አሁን መንግስት እሺ ያኛውን የኦርቶዶክስ አማኞቹ መንግስት እኮ እነዚህ ማን ነው የሚያደርጉታል? እነዚህ ሰዎች አይደሉም?
ምናልባት አሁን ይሄ ነገር ሲነሳ አንድ ነገር ነው ትዝ አለኝ። ሮይተርስ ባለፈው መጋቢት እንደዚህ አካባቢ አንድ ሪፖርት አውጥቷል። ምናልባት በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ተያይዞ ጥያቄ ለሚያነሱ ሰዎች ያ ሪፖርት ብዙ ምላሽ ይሰጣል። ሌላ ፍላጎት ሰው ከሌለው ብዬ ነው። እዛ ላይ የሚያነሳው ምንድን ነው? አርቲስት ሃጫሉ ሁንዴሳ በተገደለበት እንዲሁም ጀዋር ተከበብኩኝ ባለበት ሰዓት የኦሮሚያ ክልል ባለስልጣናት ወጣቶቹ በቤተክርስቲያኖች እንዲሁም በሰላማዊ ሰዎች ላይ ጉዳት እንዳያደርሱ በስካይፕ እየተገናኙ ቀጥታ ግቷቸው ይሉ ነበር። እምቢ ካሉ ምቷቸው ብለዋል። ስለዚህ አሁን ሮይተርስ የሚያጋልጠው ምቷቸውን ነው። የሚመቱት ሰላማዊ ሰዎችን ምዕመናንን ለመግደል ከተንቀሳቀሱ አቁሟቸው፣ እምቢ ካሉ ምቷቸው ነው። ስለዚህ ብዙ ጊዜ የሚወነጀለው የኦሮሚያ ክልል መንግስት በግድያ ውስጥ ተሳታፊ ነው የሚባል ነገር ነው። ይሄንን ደግሞ የውጭ የሮይተርስ የምርመራ ውጤት ነው። ይሄ ነገር ከወጣ እንዲያን ነገር ከተሰማ በኋላ እንኳን ነገሩ ሰው ራሱ እውነታዎችን በዛ መልክ መገንዘብ አለመቻሉ ሲታይ ወይ ደግሞ በዛ መልክ ነገሩ ስለዚህ ምንድን ነው አሁን ሁለት ኃይሎች ብለውኛል።
ፈለግም እንጂ ኦሮሚያ ውስጥ እኮ ከ7,000 በላይ አብያተ ክርስቲያናት ነው ያሉት። ከ7,000 በላይ አብያተ ክርስቲያናት። እሺ የኦሮሚያ መንግስት የኦርቶዶክስ አማኞች እንዳይኖሩ ከፈለገ ከ7,000 አብያተ ክርስቲያናት በላይ ምን ይሰራሉ እዛ ውስጥ? ምን እያደረጉ ያሉት?
የተገደሉት ግድያው ውስጥ የተፈጸመው አጋጣሚና ቦታዎቹ ይታወቃሉ።
አዎ እሱ እኮ ነው የምልህ። ሁሉም ቦታ ያሉት እኮ መገደል ነበረባቸው።
ለምሳሌ የተከበሩ የምክር ቤት አባል የዝቋላውን ጉዳይ አንስተዋል። እንዳሉት በዝቋላ አንድ ሰው አንድ አባት ተገለዋል። እየተጣራ ነው ያለው ማን እንደገደላቸው ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል፣ 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገሉ ምን ይገርማል? የግድያው spirit ነው፣ የግድያው እሳቤ ነው ችግር ያለው እንጂ ፈተና አትፈተን ብሎ የሚገድል፣ ማዳበሪያ አትውሰድ ብሎ የሚገድል፣ ትምህርት አትማር ብሎ የሚገድል ሰው ኢትዮጵያ ውስጥ ካለ የትም ሞት አለ ማለት ነው።
ለማንኛውም እንለፍ፣ ወደ ዮሐንስ እንምጣ።
ኦርቶዶክሳውያን ይህንን ቪዲዮ ለብፁዕ አቡነ ጴጥሮስ የኒውዮርክና አካባቢ ሀገረ ስብከት ሊቀ ጳጳስ፣ ለብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ለብፁዕ አቡነ ኤልያስ የስካንዲኔቪያና ግሪክ ሀገረ ስብከት ሊቀ ጳጳስ share repost በማድረግ እንድታደርሱልኝ እጠይቃለሁ። እንደሚታወቀው ቤተክርስቲያናችን በሐሰተኞች አጥማቂያን መፈተን ከጀመረች ውላ አድራለች። በዚሁ በሀገረ አሜሪካም በዳላስ ቴክሳስ ሀገረ ስብከት ከሐሰተኛ አጥማቂዎች ውስጥ አንዱ የሆነው ራሱን ቅዱስ ብሎ የሚጠራው እንደ ቅዱሳን እንደ እመቤታችን እንደ ቅድስት ድንግል ማርያም የራሱን ፎቶ በስዕል አድኖ መልክ በራሱ ንዋያተ ቅድሳት መሸጫ የሚሸጥ ሐሰተኛ የሆነው ይህ ስሙን ራሱን ርዕሰ ባህታዊ ብሎ የሚጠራ ግለሰብ በዳላስ ቴክሳስ ሀገረ ስብከት ይህንኑ ስራውን ለማስፋፋት ቤተክርስቲያን በመግዛት ቤተክርስቲያን ሊዝ በማድረግ ማለት ነው እንቅስቃሴ እንደጀመረ ይታወቃል። በትናንትናው ዕለትም በዳላስ ቴክሳስ ሀገረ ስብከት በደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ማህበረ ካህናቱ ማህበረ ምእመናኑ ይህንን ግለሰብ በአንድ ድምጽ በመቃወም ድምጻቸውን አሰምተዋል። ይህንን ጉዳይ ይፈታሉ ተብለው የተጠበቁት እነዚህ ከላይ የጠቀስኳቸው ሶስቱ ሊቃነ ጳጳሳት በቅርብ ወደዚህ ቤተክርስቲያን እንደሚመጡም ሰምተናል። በመሆኑም ብፁዓን አበው ሊቃነ ጳጳሳት ይህ ጉዳይ ቤተክርስቲያንን እጅግ እየፈተናት ያለው ቤተክርስቲያን በሐሰተኛ አጥማቂዎች እጅግ እየተፈተነችበት ያለውን ዘመን መሆኑን ተረድታችሁ ከሐሰተኛ አጥማቂያን ጎን ሳይሆን ከቅድስት ቤተክርስቲያን ጎን።
ወንድማችን ፋሲካውን ዲያቆን ፋሲካውን እግዚአብሔር ይስጥልን እናመሰግናለን። እንደው ከዚህ ጋር በተያያዘ ታዲያ አንዳንድ መረጃዎችን ለማየት እንሞክር። እንግዲህ ይሄ ለብፁዕ አቡነ ሳዊሮስ የሀገረ ስብከቱ ሊቀ ጳጳስ የተጻፈ ደብዳቤ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴክሳስ እና አካባቢ ሀገረ ስብከት ሊቀ ጳጳስ የተጻፈ ነው። ያው መግቢያው አለ። እኔ ከዚህ ደብዳቤ ከስር ጀምሮ ያለውን ነገር ሀሳቡን ለማየት እንሞክር። ይህ ደብዳቤ ለመጻፍ ያስገደደን በቴክሳስና አካባቢ ሀገረ ስብከት በቨርጂኒያ ቴክሳስ ቀድሞ ዋሴ ቅዱስ ገብርኤል ገዳም የነበረው ይዞታ ርዕሰ ባህታውያን አባ ዮሐንስ በማለት የሚጠራው ግለሰብ በስማቸው ገንዘብ የጥፋት ተልዕኳቸውን በውጭው ዓለም ለማስፋፋት የሚደረገውን ሂደት የሚመለከት ነው። ይህን ጉዳይ አስመልክቶ አገረ ስብከቱ የፈቃድ ጥያቄ የግለሰቡ እንደቀረበለት እና ጉዳዩ የሱባኤ ወቅት ስለሆነ ከትንሣኤ በኋላ መርምሮ እንደሚያሳውቅ በግልጽ ደብዳቤ ለሀገረ ስብከቱ አጥቢያ አብያተ ክርስቲያናት መላኩ ይታወሳል። ነገር ግን በደብዳቤው ይዘት ሆነ በአደባባይ በሀገረ ስብከቱ ሊቀ ጳጳስና በስራ አስኪያጁ የተላለፈው መልእክት የተረዳ ነው የሀገረ ስብከቱ ስራ አመራር አባላትም ሆኑ የሀገረ ስብከቱ የሚገኙ ካህናት ምንም ሳይወያዩበት አስቀድሞ የተወሰነ ጉዳይ እንደመሆኑ እና ድጋፍም ያለው መሆኑ ነው።
የዮሐንስ ጉዳይ ሱባኤ ነው፣ ቆይ አንወያይበትም ከሱባኤ በኋላ ከአብይ ጾም በኋላ ተብሎ ለካስ already በሀሳብ ያለቀ already ውሳኔው ተወስኖ ነው። ግን ይሄ ግን ከአባላቱ ጋር ተወያይቶ ከካህናቱ ጋር ተወያይቶ ያደረገው ሳይሆን ከላይ ያሉት አባቶች መሪዎች ያደረጉት ስለሆነ ነው። ይህ ዓለም አቀፍ መነጋገሪያ የሆነ እና ለቤተክርስቲያን አደጋ የሆነ ጉዳይ በአግባቡ ሊመከርበት ሲገባ በአደባባይ የሚገኙት ብዙ መረጃዎችን እንዳላየ ፊት አዙሮ የግለሰብ ስም የተያያዘውን ቦታ ለመባረክና ለማስመረቅ የሚደረገውን ሂደት ካህናት፣ ምዕመናንና አብያተ ክርስቲያናት የሚከፋፍል ከሁሉ በላይ የቤተክርስቲያንን እውነትና ተልእኮ የዘነጋ መንገድ። ሰኔ 22 2017 ዓ.ም በደብረ ምሕረት ቅዱስ ሚካኤል ካቴድራል በአገረ ስብከቱ ስራ አስኪያጅ እንደተገለጸው አገረ ስብከቱ ለቀረበለት ጥያቄ ፈቃድ እንደሰጠና ለምረቃውም 11 የሚሆኑ ሊቃነ ጳጳሳት እንደሚገኙ ተገልጿል። እንግዲህ የዮሐንስን ቤሳ ለመመረቅ አሜሪካ የገዛውን ቤሳ ለመመረቅ 11 ሊቃነ ጳጳሳት ይገኛሉ ተብሎ ማለት ነው አሜሪካ ላይ ሄደው ተገልጿል። ነገር ግን ይህ ውሳኔ የሀገረ ስብከቱ አባላት ተሳትፈውበት መክረውበት የወሰኑት ውሳኔ ካለመሆኑ በላይ በሀገረ ስብከቱ የሚገኙ አገልጋይ ካህናት በጉዳዩ ግልጽ ውይይት ማድረግ እንዳለባቸው ተደጋጋሚ ማሳሰቢያ ቢሰጥም አካሄዱ እውነትን የተከተለና ለቤተክርስቲያን ተልእኮ ማዕከል ያደረገ ስላልሆነ ከውጭ ደጋፊዎች በማሰባሰብ በማናለብኝነት የተወሰነ ውሳኔ ነው። የሕዝብና የጳጳሳትን ብዛት ይህን ታሪካዊ ስህተትና ጥፋት መድገም እውነትና ጽድቅ አያደርገው። ጳጳሳት ተገኝተው መባረካቸው ብቻ አንድ ነገር እውነት ትክክል ሊያስብለው አይችልም። አባ ዮሐንስ የሚባለው ግለሰብ ከስርዓተ ቤተክርስቲያን ውጭ አጋንንትን እያስለፈለፈ የአጋንንትን ምስክርነት የሚሹ ይህን ክፉ ተግባር በቪዲዮ ቀርጾ ራሳቸውን ለዓለም የሚያስተዋውቁ ራሳቸውን ከቅዱሳን ጋር ያለ ኅፍረት የሚያወዳድሩ በተለይም ደግሞ የመጥምቀ ዮሐንስ ገጽታና ቅድስና የተላበሱ ለማስመሰል በስብከታቸውና በሚያሰራጫቸው የተቀረጹ ስብከቶች ራሳቸውን የበረሃው መናኝ፣ የበረሃው ሰባኪ እያሉ የሚጠሩ ወደ አሜሪካ ከመጡ በኋላ በአካል ያደረጉትን የነበረውን አሁን በእሳቸው ስር የሚገኝ ወንቅሸት ገዳም ከአሜሪካ ስልክ ደውለው አጋንንትን የሚያስወጡ በራሳቸው ዩቲዩብ ሚዲያ የሚያስተዋውቁ ምንም አይነት የመናኝ ይሁን እውነተኛ ባህታዊ ባህሪ የሌላቸው ግለሰብ ናቸው። ከዚህም በላይ በነበረው ቦታ ብዙ ክስ የቀረበባቸው የነበሩት ችግሮች በሽምግልና ፈተው ተፈቷል እየተባለ የሚነገረው ተደባብሶ የታለፈ እንጂ አሁን በግልጽ እንደሚታየው ምንም አይነት ፍትሃዊ መፍትሄ ያላገኘ መሆኑን በሀገረ ስብከታችን ከወጡ በኋላም ሀገረ ስብከቱ ፈቃድ የጠየቁበት ይዞታ በቤተክርስቲያን ስም ሳይሆን በግለሰቦች ስም የተገዛ ንብረት መሆኑ በይፋ እየታወቀ ጉዳዩን አደባብሶ ማለፍ እና ቦታው በይፋ ለማስመረቅ የሚደረገው ሙከራ በዚህ ሀገረ ስብከት ብቻ ሳይሆን በመላው አሜሪካ ያለው የቤተክርስቲያን ሰላምና አንድነት የሚያናጋ አካሄድ ነው። ቅዱስ መጽሐፍ ለቅዱሳን አንድ ጊዜ ስለሰጠች ሃይማኖት እንድንጋደል በሚያዘው መሰረት ከዚህ የሚከተለው ጥብቅ ማሳሰቢያ ቅዱስ ሲኖዶስ ለሀገረ ስብከቱ፣ ለሕዝበ ክርስቲያኑና ለቤተክርስቲያን እምነት ስርዓትና ሰላም አንድነት እንዲጠብቅ ለሚሹ አካላት በሙሉ ለማስተላለፍ እንወዳለን። አንደኛ፣ ቅዱስ ሲኖዶስና ሊቃውንት ጉባኤ አሁን እየተስፋፋ ያለውን ስርዓት አልባ የጥምቀት ስርዓት በቅዱሳት መጽሐፍትና በቤተክርስቲያን አስተምህሮ የተወገዘ መሆኑን ለምዕመናን ማሳወቅ እና እንዲህ ባለ ስርዓት አልባ የተሰማሩ ግለሰቦችን እንዲያስቆሙና በቅዱሳት መጽሐፍት በቀኖና ቤተክርስቲያን የተደነገጉ የስርዓተ ምንኩስናና የክህነት አገልግሎት በቅዱስ ሲኖዶስ እስከ አጥቢያ ቤተክርስቲያናት ድረስ እንዲከበሩ ሊቃውንተ ቤተክርስቲያን እና ቅዱስ ሲኖዶስ እንዲመክርበት እና ተግባራዊ የሚሆን ግልጽ ውሳኔ እንዲተላለፍ። በሀገረ ስብከታችን ራሳቸውን የበረሃው መናኝ እያለው ከቀኖና ቤተክርስቲያንና ከስርዓት ውጭ የሚንቀሳቀሱትና በኢትዮጵያ ብዙ መለያየትን የፈጠረው አባ ዮሐንስ የሚባለው ግለሰብ ከሀገረ ስብከቱም ሆነ በሀገረ ስብከቱ ሊቀ ጳጳስ ፈቃድ እንደሰጣቸው የተወሰኑ ውሳኔዎች በአስቸኳይ እንዲነሳ፣ የሰጣቸውን ውሳኔዎችን ወይ ደግሞ የሰጣቸውን ፈቃድ በአስቸኳይ እንዲነሳ፣ ምዕመናን እንደዚህ ካሉ አሳቾች እንዲጠበቁ ለምዕመናን ጥብቅ ማሳሰቢያና ትምህርት በየአጥቢያ ቤተክርስቲያናቱ እንዲሰጥ፣ የአጥቢያው አገልጋዮችና ካህናት አስፈላጊውን ሁኔታ እንዲያመቻቹ፣ በሀገረ ስብከት ውስጥ ያሉ አብያተ ክርስቲያናትም ሆነ ካህናት በዚህ ጸረ ቤተክርስቲያንና ስርዓት አልባ ተባባሪዎች እንዲሆኑ ተባባሪ እንዳይሆኑ ጥብቅ ማሳሰቢያ እንዲተላለፍ በቅርቡ አጠቃላይ የካህናትና የምዕመናን ጥሪ እንደምናደርግ እናሳስባለን። ከዚህ በተጨማሪ ይህ ነባራዊ ሁኔታ ግልጽ ሳይደረግላቸው ለምረቃት የተጋበዙ ሆኖ ለመገኘት ያሰቡ አበው ሊቃነ ጳጳሳትና ሊቃውንተ ቤተክርስቲያን ለራሳችሁ ክብርና ስም በይበልጥም ደግሞ ለቤተ ክርስቲያን ሰላምና አንድነት ክብርና ልዕልና ሲሉ ከዚህ ታሪካዊ ስህተትና ጠባሳ ራሳቸውን እንዲያገሉ በአክብሮት እናሳስባለን። ቤተክርስቲያን ከምዕመናን እስከ ጳጳሳት ያሉ የክርስቲያኖች ሁሉ አንድነት ናት። ቤተክርስቲያን ሕልውና መጠበቅና ማስጠበቅ እንዲሁም ለቅዱሳን ጊዜ ተሰጠ ሃይማኖት መጋደል የማህበረ ምዕመናን ሁሉ ኃላፊነት እንጂ የተወሰኑ ሰዎች የተሰጠች ኃላፊነት አይደለችም። ስለዚህ ስለ ቤተክርስቲያናችን የምናደርገውን ተጋድሎ የምንቀጥልበት መሆኑን እና ከዚህ ጸረ ቤተክርስቲያን አካሄድ ተባባሪ ከመሆን ማንኛውም ተቋም ወይም አካላት ጋር የቤተክርስቲያን ጉዳይ የማንተባበር መሆናችንን ለመግለጽ እንወዳለን። ልዑል እግዚአብሔር ቤተክርስቲያን ይጠብቅልን። የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ሰበካ ጉባኤ ማህበረ ካህናትና ሰንበት ቤት፣ ደብረ ገነት መድኃኔዓለም ቤተክርስቲያን ሰበካ ጉባኤ ማህበረ ካህናትና ሰንበት ቤት፣ ደብረ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰበካ ጉባኤና ማህበራት፣ የመካነ ሰላም ቅዱስ ሚካኤል ቤተክርስቲያን፣ የደብረ መንክራት ቅዱስ ሚካኤል፣ የደብረ ምሕረት ቅዱስ ሚካኤል አጠቃላይ እነኚህ በህብረት አንድ ላይ ያወጡት መግለጫ ነው። ይህ መግለጫ በነገራችን ላይ የተገዛበትን ለማሳየት ያህል እዚህ ጋር እንደምትመለከቱት buyer ወይም ደግሞ seller information ላይ አለሙ ዮሐንስ ተስፋ ማርያም ነው የሚለው። ሁለተኛው ጸጋዬ ታምራት ተሾም የሚል ነው። የተገዛበት አካባቢ የሚናገረው ይሄ ነው። ስለዚህ አሁንም ቢሆን በቤተ ክርስቲያን ስም የተገዛ ሳይሆን በግለሰቦች ስም እንደተገዛ ልብ ልንለው ይገባል። እንቀጥል።
በጌታ በኢየሱስ ስም እያልክ አንድ ጴንጤ ወፍ አይሰጥም። ይሄ ድክመት አለ። የተባረከለትን ብዙ ጊዜ ፕሮቴስታንት የተባረከበትን ሲሰጡ ብዙዎቹ አልታዩም። Social media ላይ እኔ ስንት ዘመን እነ ኤርሚያስ ሰብከዋል። እኔ ቁጠር ብትባል አንበሳ የውላ ዘመን እነ ዳጊሻ፣ እነ ኤርሚ፣ እነ ኤፍሬም ባለ ጊዜ፣ እነ ቢኒ የሚባሉ ልጆች፣ እነ ዳንዬ፣ እነ ሜሎስ፣ እነ my brother ቅዱሴ፣ እነ ሚኒስትር በረከት፣ anybody አምጣ፣ እነ ዜዶ አንበሳ ወፍ አይተው አያውቁም። እኔ በዓለም ላስላስ እያረኩ አንበሳን ገሸልጥሃለሁ። አንድ ቀን ፈለገ ተጽዕኖ ፈጣሪ ተብሎ ዱቅ ብሎ almost 1 ሚሊዮን አንበሳን ያስወረደው is $5,000, $5,000 በአንድ ቀን ነው ማወራ።
ለማንኛውም እንዴት ነው ጳንጥጬ እንኳን እንደምታውቁት ኦርቶዶክስ አታስበላም ብሏል። ሊበላ ነበረ ፕሮቴስታንት ተጋሂደው፣ ነገር ግን አንበሳ የሚያወርድለት ጠፋና እባካችሁ ፕሮቴስታንቶች ምን ነው አንበሳውን እያላችሁ ነው፣ በሌላ አማርኛ ማለት ነው። በጣም የሚያሳዝነው ታዲያ እንደዚህ አይነት ሰዎች ቤተክርስቲያን አንድና አንድ ግልጽ ትምህርት አላት በእንደዚህ አይነት ጉዳይ ላይ። ከበሮ የክርስቶስ ሕማሙን ነገር የምንናገርበት፣ መጸፋቱን መመታቱን የምንናገርበት ጉዳይ ነገረ ክርስቶስን የሚገልጽልን ሆኖ ነገር ግን የቤተ ክርስቲያን ትምህርት አለመማር ይሁን አሊያም ደግሞ ስሜትን ማስቀደም ከቤተ ክርስቲያን ትምህርት እንዴት አድርጎ እያገለለን እንደሆነ ተመልከቱት። በግራና በቀኝ ስንመታ እንኳን እንዴት አድርገን በዝግታ መምታት እንደምንችል ትልልቅ አባቶች ሲመቱት መመልከት በቂ ነው። ነገር ግን አሁን አሁን ላይ ግን ደስ ይላል፣ ስሜት ይሰጣል፣ ወይ ደግሞ በለው በቃ ያዘው ምታው የሚባሉ ነገሮች ግን ምን ያህል ለነገረ ክርስቶስ አመስጥረን ያስቀመጥነውን ከበሮ እንኳን እንዲህ አድርገው መጫወቻ እንደሚያደርጉት ደግሞ ከልብ እናዝናለን። አንዳንዴ ስሜት በልጦ ሲገኝ በነገሮቻችን ላይ ስሜት አብልጠን ስናስቀምጠው የሚሆነው እንደዚህ ነው፣ ፍጻሜው እንደዚህ ነው። ሁሌም ቢሆን ቤተክርስቲያናችን ነገረ ክርስቶስን በእርጋታና በጽሞና እንድንመለከተው ነው እንጂ እንዲህ አድርገን አዙሪት አስመስለን እንድንመታበት አልነበረም። ለማንኛውም እዚህ አላብቃ።
አዲስ መረጃ ካለ በከሰዓቱ በሚኖረን ጉዳይ ላይ ተመልሼ እመጣ ነው። ሰላም እግዚአብሔር ከእኔም ከእናንተ ጋር ቸር ቆዩ።